ውድ የኢምፓክት ፖድካስት ቤተሰቦች እንኳን ደህና ጠበቃችሁን። ዛሬ በዚህ በኢምፓክት ፖድካስት ከዶክተር ሀድጉ፣ ከዳጊና ከበሌ ጋር አንድ ላይ እንቆያለን። መልካም ጊዜ ሆነ። ዛሬ ከሁላችሁ እዚህ ተጋብዛችኋል። ሁላችሁም ኢምፓክት ቤተሰቦች ናችሁ እና experience ኣችንን እስኪ እየተጨዋወትን በጨዋታ መልክ share እንድናደርግ ነው ቢሆነው። ከማን ይጀምር?
እያያችሁ ነው፣ ከእኔ ጀምር።
እሺ፣ ከበሌ ራስን ታስተዋውቃለህ። አዎ፣ አንጋፋ ነው።
Senior በትምህርቱ ማለት ነው።
አዎ፣ ቀድሞ ነው።
ስሜ ሼፍ፣ photographer እና መምህር በለጠ አክሊሉ እባላለሁ። እንዲሁም በማስጎብኘት ስራ ላይ ከ20 ዓመት በላይ ሰርቻለሁ። ተጨማሪ አስጎብኝም ተብሎ ይመዝገብልኝ።
በጣም አሪፍ፣ በጣም አሪፍ። እስኪ ሁላችንም ራሳችን እናስተዋውቅና ደግሞ ቀስ እያልን እየገባን እንመጣለን። ወደ ዶክተር ሀድጉ ደግሞ እንሂድ።
እሺ፣ ዶክተር ሀድጉ ኃይለ ኪሮስ እባላለሁ። በድሮ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህር ነበርኩኝ። ከዛ በኋላ በመንግስት ባለስልጣናት ተሾሜ የኢትዮጵያ ስጋና ወተት ዋና ዳይሬክተር ነበርኩ። አሁን ደግሞ በኢንዱስትሪ ሚኒስቴር የማኒፋክቸሪንግ ኢንዱስትሪ ኢንስቲትዩት ምክትል ዋና ዳይሬክተር ሁኜ እሰራለሁ። ከአቶ አሼ ጋር የተዋወቅነው ብዙ በህይወቴ እንቆቅልሽ ነበሩኝ። ከራሴ ጋር የምጣላ ሰው ነበርኩኝ። ከሌላ ሰውም ጋር የምጣላ ሰው ነበርኩኝ እና almost 2 ዓመት ይሆነኛል አቶ አሸናፊ ካወቅኩት በኋላ። ስለዚህ almost አፍርሶ የሰራኝ ሰው ነው ብዬ ባስተዋወቅ ደስ ይለኛል።
በጣም የሚገርም አገላለጽ ነው ዶክተር የገለጽከው። እስኪ ወደ ዳጊ ደግሞ እንሂድና።
እንግዲህ ያሬዱ፣ ሁለቱም ራሳቸው እንዴት እንደገለጹ ሰምተሃል። እኔ ስሜ ዳግማዊ መብራቱ እባላለሁ። በሙያ አርክቴክት ነኝ። እንግዲህ ላለፉት 8 ዓመታት በ architecture እና በተመሳሳይ field ኦች ላይ practice እያደረግኩኝ ነው ያለሁት። እንግዲህ ኢምፓክት ቤተሰብ ከሆንኩኝ አንድ ዓመት ተኩል አካባቢ፣ እንዲሁም በቅርበት ካሽም ጋር ከእናንተም ጋር በተለያዩ ነገሮች ዙሪያ የተለያዩ ትምህርቶችን እና እውቀቶችን እንለዋወጣለን። እንግዲህ እንደነሱ ትልቅ profile የለኝም፣ ባለኝ እቺ ነች።
በእውነት በጣም የሚገርም ቆይታ ነው የሚኖረን። ስለዚህ በሌ እንዴት ነው መጀመሪያ የተዋወቃችሁት? እንዴት ነው ከሴሚናሩ ጋር የነበረ ትውውቅ ከአቶ አሼ ጋር እስኪ?
ከሰሚናሩ በፊት የነበረን ትውውቅ ያው ሰዓሊ ወንደሰን የረጅም ጊዜ ጓደኛ ነው። ከጓደኛም አልፎ የቤተሰብ ጓደኛሞች ሆነናል። ቤተሰብ ሆነናል። ቤተሰብ ለቤተሰብ። እንደውም እናትየው ሲያገኙ ሁሌም ወንድምህ ተኝቷል፣ ወንድምህ የለም፣ ወንድምህ ሳይኖር ለምን መጣህ ነው የሚሉት። እና ከወንደሰን ጋር ያለን ግንኙነት ከወንድማማችነት ያልተናነሰ ግንኙነት ነው ያለን። ሁሌም ለምፈልገው ጊዜ ከጎኔ ነው ያለው። ሁልጊዜ እኔ እንደሱ መሆን አልችልም። እሱ እኔ ቸግሮኝ ካለ ሳልጠራው ነው የሚመጣው። እንደ መልአክ ነው ለእኔ ወንደሰን፣ የምሬ ነው የምላችሁ። እና ሁሌም even እኔ ባስቀይመው ወይ ባስከፋው ወይ ተናድጄ ኃይለ ቃል እንኳን ብናገረው ከሳምንት በኋላ ደውሎ ይቅርታ ሳይል ቀጥታ ደህና ነህ እንደምንህ ነው የሚለው። አንድ የስዕል አካዳሚ ነበረ። እዛም አመጥቶ ሰሚናር የሚሰጥ አንድ ሰውዬ አግኝቻለሁ። ሀሳቡ እንዴት አሪፍ መሰለ፣ ብታገኘው ትወደዋለህ፣ አንተ የምትፈልገው አይነት ሰው ነው አለኝ። የመጀመሪያውን ጊዜ ታደምኩ። አሁን እንደዚህ እንደምታዩት አይነት በኢምፓክት ሴሚናር ላይ እንደሚሰጠው አይነት ነገር አልነበረም። እኔ በእግረ ሕሊና ወደኋላ ሄጄ ሳየው አሁን ያለበትና ያኔ የነበረበት ነገር እጅግ በጣም የተለያዩ ናቸው። አሁን እጅግ በጣም በስሎ በደንብ እንደበሰለ ወይን ሆኖ ሲጠጣ የሚጣፍጥ አይነት ነገር ነው የሚያወራቸው ነገሮች ወይም የሚሰጠው ነገር።
በዛ መንገድ ነው ያወቅኸው። በነገራችን ላይ ወንዴ እኔም መጀመሪያ በወንዴ በኩል ነው ያወቅኩት። ወንዴ ነው መጀመሪያ ያስተዋወቀን። ከዛ በኋላ batch one እንትኑ ሲጀመር፣ ሴሚናሩ ሲጀመር የመጀመሪያው ስሜ የተጻፈው እኔ ነኝ የሚመስለኝ። ለምን ከወንዴ ጋር በደንብ ወንዴ በጣም እንትን ነበረ፣ ይሄ ነገር ብዙ ሰው ጋር መድረስ አለበት ብሎ አቋም ወስዶ ትክክልም ደግሞ ትክክለኛ አቋም ነበረና እኔም ሴሚናሩ ላይ ተካፈልኩኝ። ከዛ ጊዜ ጀምሮ እንግዲህ የኢምፓክት አንዱ ሆንኩ ማለት ነው።
እና ወንድ ያለበት ልል ነው እዚህም ላይ እና ብዙ ሲጀመር እሱ ነበር ብዙ ነገሮች የሚያደርገው። እና ዶክተርስ እንዴት አገኘኸው? በምን አወክ?
እኔ አቶ አሸናፊን ያወቅኩበት ምክንያት በህይወቴ ብዙ ጥያቄዎች አሉኝ እና እግዚአብሔርን የሚወደው ሰው መሆን እፈልጋለሁ፣ ግን አልሆንኩም። ከሰው ጋር ጥሩ ግንኙነት እንዲኖረኝ እፈልጋለሁ፣ ግን በምንም ተአምር አልሆነም። ስለዚህ ሁል ጊዜ መጽሐፍ ቅዱሴን አነባለሁ። መጽሐፍ ቅዱስ የሚለውን አነባለሁ። በ intellectual ደረጃ አውቀዋለሁ፣ ግን በህይወት ደረጃ ግን አልተገብረውም። እና ከዛ በኋላ ያው እንዳልኩ የህይወት ብዙ ጥያቄዎች ስላሉኝ የእሱ ዩቲዩቦችን ማዳመጥ ጀመርኩ። ከዛ በኋላ በጣም influence እያደረገኝ መጣ። ከዛ በኋላ በዚህ እንደገና ደግሞ በእግሩ ስር ቁጭ ብዬ ለመማር ደግሞ ፈቀድኩ ማለት ነው። ዩቲዩቡን ካዳመጥኩበት ቀን ጀምሮ ብቻ ሳይሆን በእግሩ ቁጭ ብዬ መማር ከጀመርኩበት ጀምሮ በቃ ህይወት የተቀየረ፣ ሰላም የተመለሰ፣ ከሰው ጋር ያለኝን relationship ተፈወሰ፣ ከራሴ ጋር ታረቅኩኝ። ከራሴ ጋር ብቻ ሳይሆን ከእግዚአብሔር ጋርም ታረቅኩ። እኔ እውነቱን ልንገርህ መንፈሳዊ እንደሆን more ክርስትናዬን የበለጠ አለ አይደለ እንዳጠብቅ፣ እንደገና ደግሞ ከእግዚአብሔር ጋር ደግሞ ዝም ብሎ በ intellectual ደረጃ ማወቅ ሳይሆን በ experience ደረጃ እንዳውቀውም የረዳኝ ሰው ነው እና በጣም ላመሰግነው እፈልጋለሁ። ለትውልድ የተሰጠ ሰው ነው ብዬ ነው የማስበው እና እኔ ሁል ጊዜ እድሜና ጤና ለሱ እለምናለሁ። እኔ እሱን ባላገኝ ኑሮ ህይወት የመራራ ይሆን ነበር ብዬ ነው የማስበው እና አሁን ግን እግዚአብሔር ረድቶኛል እሱን ካገኘሁ በኋላ። በእርግጥ there is no graduation፣ ህይወት graduation የለውም፣ የምትበጥሰው ሪባን የለውም። ከትላንት ላይ ይልቅ ዛሬ ትሻላለህ፣ ከዛሬ ይልቅ ደግሞ ነገ እየተሻልክ ትሄዳለህ፣ improve እያደረግክ ትሄዳለህ። ግን ምንም ጥርጥር የለውም በጣም relationship የተፈወሰ፣ ጤንነቴም ተመለሰ። በጣም በጣም በሽተኛ ነበርኩኝ እንዳልኩ። Relationship ህም ካልተፈወሰ፣ ጥሩ ካልሆነ ጤንነትንም default setting ላይ ስላለ ጥሩ ጤንነት አይኖርህም። ከዛ በኋላ ደግሞ በጣም ጤንነቴም ተመለሰ። በጣም በመልካም ህይወት አለሁ። እሱን ስላገኘው እግዚአብሔርን አመሰግናለሁ።
በጣም በጣም የሚገርም ነው፣ የሚገርም ነው ዶክተር። በጣም እስኪ ወደ ዳጊዬ ደግሞ እንሄዳለን።
እኔም እንደዚሁ ተመሳሳይ በሆኑ አንዳንድ ህይወት ክህሎት አካባቢ ትምህርት በሚሰጡበት area ላይ ሆኜ ግን ይሆናል አይደለ የምትፈልገውን አይነት ነገር አለማግኘት፣ የምትጠይቀው ነገር አለ። Of course እኔ ወደ እንደዚህ አይነት journey ም ስመጣ አንድ በጣም የምወደው ጓደኛዬ እንደ ቀልድ ነው አንድ ቀን እሱ ካሳለፋቸው የህይወት ውጣ ውረዶች አንጻር በብዙ መልኩ ተለውጦ አገኘሁት። ይሄ ቦታ አንተን ከለወጠህማ እኔም ማየት አለብኝ በሚል ነበረ ወደ መጀመሪያው ቦታ የሄድነው። እዛም ሆኜ ግን ለእኔ ለህይወት የሚያስፈልጉኝና እንደዚህ አንገብጋቢ ብዬ የምጠይቃቸውን ጥያቄዎች ለነሱ ፍቱን የሆነ መልስ አላገኘሁም በጊዜው። እዛ ቦታ ላይ ሆኜ ግን የሚገርም ነገር ያሼ ስም ሲነሳ ሰማሁት። ብሎም አንድ ቪዲዮ share አደረገኝ። ይህም ብል ወዳጄ በቃ የመጀመሪያ ቀን ሰማሁት። በንጋታውም ስነሳ ጠዋት ሰማሁት። አስታውሳለሁ የዛኔ በቀን ውስጥ ወደ አምስቴ ምናምን ነው የሰማሁት ይመስለኛል። And then that topic was the power of now። አዎ በቃ ያቺ ነች turning point ይመስለኛል። እሱ ያለበትን ቦታ ማፈላለግ ጀመርኩኝ። ቦታውን አወቅኩኝ። እንደ አጋጣሚ timing ኡም አሪፍ ሆነና ስድስተኛ batch ምዝገባ ያለበት ጊዜ ላይ ተገጣጠመ። መጣው፣ ተመዘገብኩኝ። ከዛን ጊዜ በኋላ አሼ ጋር ገባው። አሼ ጋር የለወጥኩት ነገር ይሄ ነው ልልህ አልችልም። ህይወት ነው የሰጠኝ። በአጠቃላይ ህይወት ስል በብዙ መንገድ እንደው ዘርዝረን ብንመለከተው of course ከስሜት ጀምሮ ስሜትን manage የምታደርግበት፣ ስሜት ደግሞ በሌላኛው ጎኑ ከምን ጋር እያያዛል? ከጤና ጋር of course። ይሄ በጣም ጽንፍ የወጣ ወይ ደግሞ በጣም የተካበደ የህመም ስሜት ምናምን የለኝም። ግን አንዳንዴ ሳታስበው ውስጥህን በማስጨነቅ ውስጥ የሚሰማ የሆነ ደስ የማይል ስሜት አለ። ያ ስሜት ደግሞ physically ሰውነታችን ላይ ቦታ አለ፣ discomfort አለው ምናምን። ብዙ ነገር ነው ያወቅኩት፣ ብዙ ነገር። እና እነሱን መተግበር በመጀመር ውስጥ ደግሞ of course እየተወያየን እናየዋለን ብዬ አስባለሁ። ብዙ ለውጥ አግኝቻለሁ እና አሼ ይሄ ነው ይሄ ነው ብለህ የምትገልጸው ሰው አይደለም። የእሱ ለየት የሚያደርገው ምንድን ነው? የተኖረ እውነት ነው የሚሰጠ። የሌለ ያልተፈጠረ ነገር ሳይሆን የተኖረ፣ ላብራቶሪ ውስጥ test አልተደረገም። እንደ laboratory test በለው በቃ test የተደረገ የተኖረ የሚጠቅም፣ ፍላጎቱ ወይ ደግሞ በአንተ ፍላጎት ላይ ይወሰናል የመጠቀም ያለመጠቀም ጉዳይ እንጂ የተኖረ የሚሰራ ትክክለኛ experience ነው ለሁላችንም የሰጠን በእርግጠኝነት። እኔ በእኔ ውስጥ የሚሰማኝ ግን በጣም ለህይወት የሚጠቅመኝን፣ መስመር የሚያስይዝልኝን፣ ትክክለኛውን መንገድ እንዲይዝ፣ ወደ እግዚአብሔር ቤት እንድመለስ፣ እግዚአብሔር ማለት ምን ማለት እንደሆነ፣ በፊት እግዚአብሔርን እንደው ሩቅ ቦታ የምናስበው የነበረው በሁላችንም ማዕከል ውስጥ የሚኖር፣ ለእኛ መልካሙን ነገር ሁሌም በመስጠት ውስጥ ያለ ፈጣሪ እንደሆነ እንዳውቅ አድርጎኛል።
የሚገርም ነው። የሚገርም ነው። ዳጊም እንግዲህ በጣም የሚገርም ነገር ነው እየነገርከን ያለ ነው። እስኪ አሁንም ወደ በሌ ወይም ደግሞ ጥያቄውን ላንሳና አሁን ዶክተር ያነሳው ነገር አለ። ህይወት እንግዲህ ፓኬጅ አይደለ?
Exactly.
ፓኬጅ ስለሆነ ልክ አንዱ relationship ሲስተካከል ሌላውም ሌላውም እየተስተካከለ ይሄዳል። እና ምን ስለተለወጠ ነው የዶክተር relationship ሊለወጥ የሚችለው ወይም ግንኙነቱ? ትበሳጭ ነበር፣ ማትበሳጭ ሆንክ። ግንኙነት ላይ ትንሽ ችግሮች ነበሩ፣ እሱን ደግሞ አሻሻልክ። ምንህ ተነክቶ ነው? ምን ስለሆነ ነው? እስኪ እሱን።
በመጀመሪያ እኔ በጣም ውሃ ቀጠነ ብዬ የምበሳጭ ሰው ነኝ። እና በጣም የሚገርም ነገር መቆጣት አልፈልግም፣ ግን ራሴን ስቆጣ ነው የማገኘው። ከአሼ ያገኘሁት ዋና ትምህርት ምን እንደሆነ ታውቃለህ? በእጄ ያለው ፕሮጀክት ሌላ ሳይሆን ሀድጉ ነው። ሌላውን ለመለወጥ ነበረ የምሞክረው፣ ሞካት ነው። እና አሁን ሌላውን ሰው ለመቀየር እኔ ስሞክር በምንም ተአምር ሊቀየር የማይችል፣ ሌላውን ለመቀየር ራሴን መቀየር ብቻ እና ብቻ እንደሆነ መፍትሄ ያገኘሁት ከሱ። ስለዚህ በእጄ ያለው ማንም አይደለም፣ ሌላ ሰው አይደለም፣ ሀድጉ ነው። ስለዚህ ሀድጉን መከራውን አበለዋለሁ፣ መከራውን አበለዋለሁ። እሱን ለመለወጥ ስሞክር ራሴን ስለውጥ by default ሌላው መቀየር ጀመረ። Relationship የተቀየረ፣ በስራ ገበታ ያለኝንም everything ማለት ሁኔታዎች መቀየር ጀመሩ። ሁሉ ነገር ተቀየረ። እና ምን ልልህ ፈልጌ ነው፣ ዋናው እኛ መቀየር ያለብን ማንም አይደለም፣ ሌላውን ለመቀየር ራሳችንን መቀየር ያለብን። ስለዚህ እኔ ከአሼ የተማርኩት ይሄ በመጀመሪያ ደረጃ። ስለዚህ ከዚህ በኋላ ሌላ ማንም ፕሮጀክት የለኝም። እኔ አሁን ሌላውን ለመቀየር environment ለመቀየር ራስን መቀየር አለብህ፣ ሌላውን ለመቀየር ራስን መቀየር አለብህ የሚለው ትምህርት ከእሱ አገኘሁ። ከዛ በኋላ ነው ሁኔታዎች ሁሉ መፈወስ የጀመሩት። እና ይሄን በነገራችን አንድ ነገር ያሬድዬ ልነግርህ የምፈልገው ነገር የአሼ ትምህርት በምንም ተአምር ከመንፈሳዊ ነገር አይጣላም። እንዲያውም የታረቀ ነው። እኔ መጽሐፍ ቅዱስን ጠንቅቄ ነው የማውቀው፣ ጠንቅቄ ነው የማውቀው። በማወቅ ደረጃ በአእምሮ ደረጃ ልልህ ፈልጌ ነው። በ experience ደረጃ ግን አላውቀውም ነበር። አሁን መጽሐፍ ቅዱስን ቃሉን መኖር የጀመርኩት ከአሼ ጋር ስገናኝ። ስለዚህ ምን ልልህ ፈልጌ ነው፣ ዋናው አውሬው ተያዘ፣ አውሬው ተያዘ በወጥመድ። እሱ ማን ነው? ሀድጉ ነው። Exactly። ስለዚህ እሱ ከተጠመደ በኋላ ነገሮች ሁሉ by default መስተካከል ጀመሩ፣ ሰላም መሆን ጀመረ። ይሄ ነው እኔ ከሱ ዋና ትምህርት። ብዙ ትምህርቶች አግኝቻለሁ፣ ግን ዋናው ትምህርት ያገኘሁት ይሄ ነው። ስለዚህ ሌላውን ለመለወጥ እኔ አሁን ለአድማጮች እኔ ምን መናገር የምፈልገው ሌላውን ለመለወጥ ምንም አንድና አንድ ብቻ ነው መፍትሄው፣ ራስህን መለወጥ። That's it.
እንትናም ሩሚ እንደዚህ ይላል፣ ብልጥ እያለሁ ዓለምን ልለውጥ እተጋ ነበር። አሁን ግን ብልህ ነኝ፣ wise ነኝ፣ ራሴን እየቀየርኩ ነኝ። እና ሌላም ሰው ደግሞ ከዚህ ከራስ አሁን ስታነሳው ራሴን ለመለወጥ ምንድን ነው ዓለምን ልለውጥ በጣም ብዙ ለፋው፣ ዓለም ሰፋብኝ። ከዛ አህጉሬን ልለውጥ ብዬ ተነሳው፣ አህጉሬም ሰፋብኝ። ከዛ በኋላ ደግሞ አካባቢ አገሬን ልለውጥ አልኩኝ፣ እሱም ሰፋብኝ። በቃ መለወጥ ያለብኝ ሰፈሬን ነው ብዬ ተነሳው።
በነገራችን
መጨረሻ ላይ ራሴን መለወጥ እንዳለብኝ ሲገባኝ ያኔ ግን ደክሞኝ ነበር። አዎ። ማየውን ቦታ ላይ የሚያፈስሰው ሀድጉ ነቃ ማለት ነው።
እኔ በነገራችን በገሃዱ ዓለም ላይ የሚንጸባረቀው የውስጥ ነው።
Mirror የሚያደርገው የውጭው ዓለም የራሴ ውስጥ ነው። የተረበሸ ዓለም ካለ እዚህ ጋር የተረበሸ ነገር አለ ማለት ነው። እዚህ ሲፈወስ አካባቢ ሁሉ ይፈወሳል። ይሄ default ነው ልል ፈልጌ ነው። ስለዚህ ዋናው target ኣችን ራሳችን መቀየር ነው። ሰው ሚስቱን ለመቀየር መድከም የለበትም፣ ራሱን ነው መቀየር ያለበት። ልጆቹን ለመቀየር መድከም የለበትም። በነገራችን በጣም powerful የሆነ አባባል አለ በኢትዮጵያ አባባል ምንድን ነው? ልጄ ብነግረው ብነግረው አይሰማኝም ብለህ አትጨነቅ፣ ይልቁንም ያየኛል ብለህ ተጠንቀቅ ይላል። That's very important። ልጆች የምትነግራቸው አይደለም የሚሆኑት፣ የሚያዩት ነው የሚሆነው። ምንም ጥርጥር የለውም። እኛ ለልጆቻችን role model ከሆን by default እኛን ይሆናሉ። እኔ አሸናፊ አንድ ጊዜ interview ላይ ያቀረበው ነገር በጣም ይገርመኛል። ምንድን ነው ያለው? ልጆች እንዴት ነው የምታሳድገው ሲባል አይ እኔ ልጆችን አላሳድግም፣ ራሴን ነው የማሳድገው። ራሴን እያሳደግኩ ግን በእነሱ ፊት display አደርጋለሁ። ራሴ role model እሆናለሁ። That's it። ስለዚህ ሰዎች የሚያዩት ነው የሚሆኑት እንጂ የምትነግራቸው አይደለም የሚሆኑት። ስለዚህ ይሄን ነው ልል ፈልጌ ምን ለማለት ፈልጌ ነው፣ እኛን ነው ሰዎች የሚያዩ። አንተ ስትቀየር ሌላው ሁሉ ይቀየራል።
እንዳልከው ዶክተር፣ የሌላም ነገር ትዝ አለኝ። የምታደርገው ነገር ጮክ ብሎ ስለሚታይ የምትናገረው ነገር አይሰማም። እና ልጆች ደግሞ የምናገረውን አይደለም የሚሰሙት፣ የምናደርገውን ነው የሚሰሙት። እና ትክክል ነህ፣ በጣም ትክክል ነህ። እስኪ የእኔና አድጉ ብቻ በሌ ግንኙነቱ ላይም እስኪ አንተ አውራ።
እኔ ምን አይነት ምንድን ነው የሚባለው በአማርኛ ስብዕና አለኝ መሰላችሁ? እኔም ከቤተሰቦቼ የወረስኩት ነው። ቤተሰቦቼ ታችኛው ደረጃ ላይ ያሉ የሚባሉ ቤተሰቦች ናቸው። መሀል መርካቶ ውስጥ ነው ያደግኩት። ግን ሰርተው ጦም ሳናድር ወይ ደግሞ ሳንራብ ነው ያሳደጉ የስራ ሰዎች ናቸው። እና ግን የሆነ ነገር ከነሱ እንዲያልፍ አይፈቅዱም። የሰውም እንዲመጣባቸው አይፈልጉም። እኔ ያንን ይዤ ነው ያደግኩት እና ወደ ስራ ዓለም ስገባ በቃ በጣም እታገላለሁ፣ በደንብ እታገላለሁ እና የማገኘው ነገር በሙሉ እኔ ልክ እንደማስበው ነው። የማስበውን ያህል አገኛለሁ። ግን የማስበው ምን ያህል ነው ብትሉኝ እንደዚህ አልነበረም፣ እንደዚህ ነበረ እሳቤን ነው። ስለዚህ ያችን አገኝ ነበር፣ በቃ አለቀ። ያን ነገር ግን ማንም ሰው እንዲነካብኝ አልፈልግም። በራሴ ነው ሁሉን ነገር የማደርገው። የምወስነው ነገር ማንንም አላማክርም፣ ማንንም አልጠይቅም። ቀና ብዬም እንኳን ለፈጣሪም አልነግርም ነበር። በኋላ ግን ትዳሩ ስገባ ለካ ይሄኛው ባህሪ ነው አሁንም ያለው። ለካ ማማከር ነበረብኝ፣ መጠየቅ ነበረብኝ። የማደርገው ነገር የትዳር አጋሬ ለጊዜው ያስደስታት ነበር። ግን እኔ ልክ እንደምንድን ነው አይነት የሆንኩት ያ ኢዲ አሚን ዳዳ የሚያደርገው አይነት ነገር አለ እንደ dictator። እኔ ጥሩ ነው የማደርገው ነገር ለካ አልነበረም። ማካፈል ነበረብኝ ሀሳቡን አንድ ነገር ከማድረግ በፊት እኔ ከፈለኩ ትክክል ነው መስሎ ከታየኝ አምጥቼ ማድረግ ነው መስራት ነው፣ አለቀ። ሌላ ነገር የለም። ያ ነገር ለካ ለብቻ ሲሆን እንጂ ከትዳር ጋር አይሆንም። ማጥፋትም ቢሆን ተመካክሮ ነው ለካ መሆን የነበረበት። ስለዚህ እኔ የራሴን አጥሬ ነበረ። አጥሬ ማለት ከብረት የጠነከረ አጥር ነው የነበረው። ልክ ያትንኩኝ ባይነት አጥር እና እኔ የሆነ ነገር ስል የሚያስቅ ከሆነ በቃ እኔ ቀልደኛ ነኝ ማለት ነው። ሁሉም ይስቃል። እነሱ ግን የሆነ ነገር ሌላ ሰው ሲለኝ አይመቸኝም እና ለካ ጥፋት ነው። ልክ እንደዚሁ ሀሳቤን እንደማላጋራ ሁሉ የሌላንም ሰው ሀሳብ ወይም ትችት ቀናይም ቢሆን አልቀበልም ነበርና ያ ትልቅ ስህተት ነበር። እንግዲህ እኔ እንደ መሃል መርካቶ እንዳደገ ሰው ብዙ ብዙ አይነት ስህተት እየሰራ የሚያድግ ሰው አለ። ከነዛ ውስጥ ግን እኔ አንደኛውም ውስጥም አልነበርኩም። አንደኛውም አሁን ሰፈርህ የት ነው ብትሉኝ መሀል ሰባተኛ አብዶ በረንዳ፣ ምናልባት አብዶ በረንዳ ማለት የሰው ስም እንዳይመስላችሁ፣ ጫት መጥቶ የሚከፋፈልበት ሰፈር ነበር። በቆሎ በረንዳ፣ ሸንኮራ በረንዳ፣ ቆዳ በረንዳ፣ በረንዳ የሚባሉት አካባቢዎች መሀል ላይ ነው ያደግኩት እና የጥፋት ነገሮች በሙሉ መፍለቂያ የነበረ ነው እና ከዛ ውስጥ ራስን ችሎ መውጣት ማለት መታደል ነው፣ መታደል ነው።
እና ብቻ እኔ እዚህ ጋር መድረሴን፣ ያን ሁሉ አሸንፌ መምጣቴን እንደ achieve፣ እንደ ትልቅ ማሸነፍ ነበር የማየው። ግን በጋራ ሲኖር አልነበረም። የሆነ ጊዜ ምን አለ ይህችን እንጀራ የሚካፈለኝ የትዳር አጋር ባገኝ ነበር የምለው ሁሌ። ያ ነገር ሲመጣ ግን አሁንም እኔ አጥሬን አልሰበርኩም ነበር። እንዲያውም የሆነ ነገር ሲመጣ ይበልጥ አጥር ማለት የሀሳብ አጥር፣ ምንም ነገር ሊሰብረው የማይችል። እና መጨረሻ ላይ ጥሩ ወዳልሆነ አቅጣጫ እየሄደ መጣ። ከዛ በኋላ እዚህ ሴሚናር ላይ መጣ። ሴሚናሩ ላይ ስመጣ ትዳሬ እየተንገራገጨ ነበር። ውስጤ በቃ ጥሩ አልነበረም። ለትዳሬ ጥሩ አልነበርኩም። እና መጨረሻ ላይ እዚህኛው ሴሚናር ላይ ስመጣ እኔ ገንዘብ አልፈልግም፣ ከሀብታምነት ጋር ቀጠሮ የለኝም፣ ሀብታም መሆንም አልፈልግም፣ ግን ጥሩ ኑሮ መኖር እፈልጋለሁ። ደስታ ያለበት፣ ሰላም ያለበት፣ ጤንነት ያለበት፣ ጥሩ ቤተሰባዊ ፍቅር ያለበት ነገር መኖር እፈልጋለሁ አልኩ። እንደመጣሁ የመጀመሪያ የተናገርኩት ነገር እኔ ገንዘብም አልፈልግም፣ ሀብትም አልፈልግም፣ ምንም አልፈልግም። እኔ የምፈልገው ሰላም ነው ያልኩት። ከአንደኛው ሴሚስተር፣ ከአንደኛው አራተኛው ላይ ነው የጀመርኩት። ሶስተኛው ላይ ፎቶ አነሳ ነበረ እያልፎ አልፎ እየመጣሁ፣ አራተኛው ላይ ግን ሙሉን ተማርኩ እና በሚገርም ሁኔታ ትዳሬ እጅግ በጣም ሰላማዊ ሆነ። ያ የሆነው ሌላ ነገር አይደለም። ቅድም ዶክተር ሀድጉ እንዳለው ውስጤን ተመልሼ ውስጤ ገብቼ ውስጤ ያሉትን ነገሮች በደንብ ማየት ጀመርኩ። እንደዚህ ሳይሆን ራቅ አረኩትና እኔ ላይ ሰቅየው በደንብ ሳየው ለካ በጣም ትንሽ፣ በጣም arrogant፣ በእንግሊዝኛው አባባል ግብረ ገብ የሌለው፣ ሰዎችን የሚንቅ እና ትክክል ያልሆነ በለጠን ያየሁት። ከመጀመሪያው ሴሚናር በኋላ አወረድኩትና መምከር ጀመርኩ ራሴን። በአጋጣሚ ረጅም ጊዜ ነበረኝ። ረጅም ጊዜ ማለት ስራዬን ሁለተኛ የጀመርኩትን ስራ ከዘጋሁ በኋላ ልጆቼን ትምህርት ቤት አደርሳለሁ። ባለቤቴ በቂ ገቢ የሚያስገባ ስራ አላት። እኔ በተፈጥሮ ቁጥብ ነኝ። የማጠፋው የማወጣው ነገር በሱስም ይሁን በሌላም ነገር የለኝም። ማንበብ ግን እወዳለሁ ልጅ ሆኜ። አሁን ደግሞ ያለው ዘመናዊ ቴክኖሎጂ ሁሉን ነገር የቤት ያመጣልሃል በስልክህ ወይም በላፕቶፕ። እና ቅድም እንዳላችሁት The Power of Now ን የጻፈውን ሰውዬ መጽሐፍ፣ የዛ አንድ ህንዳዊ ሽማግሌ ሳድጉሩ የሚባል ሰውዬ ፍልስፍና ወይም የህይወት መርህ፣ ወይ ደግሞ የዶክተር ጆ ዲስፔንሳን ሳይንሳዊ የሆነ ህይወታዊ ትንታኔዎችን እና የሌሎችን ተሞክሮ ማንበብም መማርም ጀመርኩ። ሌላ ነገር አይደለም፣ የሚሰጡን just information ነው። ያ information እንዴት ለእኔ ያገለግለኛል ብዬ ነበር እና እንዴት ነው የምጠቀምበት? እና ቁጭ ብዬ ልክ ትምህርት ቤት እንዳለ ተማሪ ከአንደኛ ክፍል ጀምሮ እስከ 12 ኮሌጅ በጠሰ እስኪባል ድረስ አንዱን ዓመት ምንም ሳላሰልስ ሳነብ ነበር የምውለው። እና ብዙ ነገር ብዙ ነገር ህይወቴን ቀየረው። እና መነሻው ግን አቶ አሸናፊ።
በጣም የሚገርም ታሪክ ነው። ስለዚህ በትንሽ በሚመስል ማለት ሶስተኛው ላይ አስታውሳለሁ ፎቶ ታነሳ ነበር። በነገራችን ላይ እዛ ጋር ያለው ፎቶ የእሱ ነው እና ጫካ ውስጥ ያለ ጫካ ውስጥ ካሉ ዛፎች ደግሞ አንዱ የሆነ፣ ከዛ ውስጥ ደግሞ አንድ ቅርንጫፍ፣ ከዛ ውስጥ ደግሞ አንድ ፍሬ እና እሱ በጣም የሚገርም ነው።
ጫካ ውስጥ ያለ
ይሄ ማለት ስለ ህይወት ነው እኮ የሚነግረን አይደል? ስለ focus የባከንን ስለሆነ ነው እንጂ ቅድም እንዳልነው እኮ የምንፈልገው ነገር ያለው እኛ ውስጥ ነው። የምንፈልገውን ግን የምንፈልገው ሌላ ቦታ ነው። ለዚህ ነው እኮ ማንገናኘው አይደል? አሁን ዶክተር ሀድጉ እኮ ብዙ ሞክረሃል፣ የተማርክ ሰው ነህ፣ ብዙ ነገር አድርገሃል፣ ብዙ ጥረሃል። ግን the moment
መጽሐፍ ቅዱስም እንደ ውሃ ነው እንጂ የጠጣው።
ግን ያኛው experience የሆነልህ ሴሚናሩ ላይ ከተሳተፍክ በኋላ ነው ማለት ነው። እንግዲህ ወደ ዳጊ ይሻ ደግሞ።
Wow፣ በጣም ደስ የሚል experience ነው የሁለቱም። እኔ መጀመሪያ እሺ ጋር ስመጣ በሌሎች ቦታዎች ላይ ስፈልገው የነበረው አንድ ነገር ነበር፣ አንድ key ነበር፣ which is እኔ ሁልጊዜ ደጋግሜ የምጠራት ego ወይ self image የምትለው ነገር። እኔ ለመለወጥ ውጭ ያለው ነገር በሙሉ መቀየር አለበት ብዬ የማስብ ሰው ነበርኩኝ ከዛ በፊት። አሁን ለምሳሌ በህይወት ሄዳለሁ፣ relationship ም ሊሆን ይችላል፣ የስራ ሁኔታም ሊሆን ይችላል፣ ከቤተሰብ ጋር ያለኝ ነገር ሊሆን ይችላል፣ ከስራ ባልደረቦቼ ጋር ያለ ነገር ሊሆን ይችላል። በሙሉ ችግሩ የሚመጣው ከውጭ ነው ብዬ ነበር የማስበው። Which is ብዙ ሰውን የሚገለው ብዬ የማስበው እሱ ነው። ከዚህ መጀመሪያ ጊዜ አሼ ጋር ስመጣና ያቺ the power of now የምትለዋ ነገር ራሱ የሆነ ያህል አይምሮዬን ይዘዋለች። ምክንያቱም now የሚባለው ነገር እኔ በመጀመሪያ ደረጃ የሚመስለኝ የነበረው ከሰዓት ጋር ያለ ነገር ነበር የሚመስለኝ የነበረው። ኧረ ጊዜን አልተጠቀምኩትም፣ መሸነጋ እንትን አለ ምናምን ጊዜን ፈጀብኝ አይነት ነገር ነበር አስተሳሰቤ። ከዛ ግን አሼ ጋር መጥቼ ሳስበው ሳስበው ስማረው ለካ now state of mind ነው። ስለዚህ now የሚባለው ነገር ከሰዓት ውጭ ያለ ነገር ሆኖ በሰው አይምሮ ውስጥ የሚከናወን ድርጊት ነው ለካ። የመጀመሪያ ያነቃኝ ነገር እሱ ነው። ሁለተኛ self image ወይ ego የምንለው ለካ እነዛ pattern ኦች ከውጭ ሆነው ነው ተመሳሳይ የሆነው ራሳቸውን የሚመስል ውጤት በውጭ በኩል የሚገልጡት። ስለዚህ ያ pattern በውስጥ ያለ አንድ የሆነ mind በለው በቃ ቁጭ ብሎ ተመሳሳይ የሆነ ውጤት በውጭ በኩል እየገለጠ ህይወታችንን እኛ ወደምንፈልገው ቦታ የወሰድነው ይመስለናል። ግን የሚወስደው ከውስጥ ያለው pattern ነው። እኔ ሁልጊዜ አሼ ሲያወራት በጣም የሚገርመኝ ነገር ለምሳሌ ጠብ ያለበት ቦታ ስታልፍም ሊሆን ይችላል እኮ፣ ጠብ እዛ ቦታ ካለ አንተ ውስጥ ያ pattern ስላለ ነው እዛ ቦታ የተገኘው። በቃ which is በጣም የሚገርም ነገር እኮ አይመስለንም ማለት አለ ማለት ነው። ስለዚህ ሁሉም ሰው የሚመስለው ነገር ምንድን ነው? በቃ የሰው ልጅ ሁለት አይምሮ እንዳለው አይገነዘብም። አንደኛው ምስሉ ያለው በአይምሮ ውስጥ ነው። ሁለተኛው ምስሉ ደግሞ ያው ተገልጦ ቆመን የምንሄደው ምስል ነው። The moment ይህንን ስረዳ ነው በቃ ጣት የምጠቁምባቸው የነበሩትን ሰዎች በሙሉ እነሱ ላይ ጣት ከመጠቆም እጄን ሰብስቤ ወደ ውስጤ ገብቼ self audit የጀመርኩት። ወደ ውስጥ ገብቼ ግን self audit በማደርግበት ጊዜ ብዙ ህይወቴን ወደፊት እንዳልጓዝ የሚያደርጉ ብዙ ስንክሳሮች ነበሩ። ስለዚህ እነሱን list ወደ ማድረግ ነው የገባሁት። Of course ከዚህ በፊት በነበረኝ በ relationship experience ብዙ ጊዜ እኔ በጣም innocent እንደሆንኩኝና ከውጭ የሚመጡት relationship ኦች የኔን ህይወት affect እንደሚያደርጉት ነበር የማስበው። Which is totally wrong። እኔ ይሆናል ይፈጠራል ብዬ በውስጥ የምሰጋው የምፈራውም ሊሆን ይችላል ወይ የማስበው ነገር በሙሉ ለካ በውጭ በኩል happen ያደርጋል፣ ይገለጣል። ምክንያቱም የኛም ያ የተሰራው በውስጥ በኩል ያለው ሰው ወይ ማንነት በውጭ በኩል እሱን የሚመስሉ result ኦችን ነው ለካ የሚያነፈንፈው። በሌላኛው እይታ ስንመለከተው brain ኣችን ውስጥ ያ circuit ተሰርቷል ማለት ነው። ስለዚህ brain ኣችን ደግሞ የሚያስበው ከተሰሩ circuit ኦች ተነስቶ ነው። ሌላ ምንም አዲስ ነገር የለም። ያልተሰራ circuit አምጥቶ ሊያስብ አይችልም። የተሰራውን circuit ግን እያሰበ በውጭ በኩል ተመሳሳይ የሆኑ ውጤቶች እንዲያመጣ ያደርጋል። እንግዲህ epigenetics ም የደረሰበትንም ነገር ደግሞ እንግዲህ detail ባንገባበትም ስሜቶች ጂን ላይ ነው የሚቀመጡት። ስለዚህ ጂን ላይ ያለ ነገር በሙሉ ይገለጣል። ስለዚህ ያ ማለት ምን ማለት ነው? ስሜት is በጣም powerful። Day to day ህይወታችን ላይ ስንኖር ወይ ስኖር በስሜት የማሳልፋቸው ነገሮች ለካ ማንነቴ እየሆኑ ነበር። ሰው ደግሞ እንደ ነገሩ ነው፣ ሀሳባዊ ፍጥረት ሳይሆን ስሜታዊ ፍጡር ነው። ስሜቶች እኛን ይገዙናል ከሀሳብ የበለጠ። ሀሳብ frequency ነው። ለዛ ነው እንግዲህ እኔ በጣም wonder ከማድረግበት ነገር አንድ example ልጥቀስና ወደ experience ልግባ። የሰው ልጅ በቀን ውስጥ ከ60 እስከ 70 ሺህ ሀሳቦች ያስባል ይባላል። 60ና 70 ሺህ ሀሳቡን በሙሉ mind process ቢያደርግ ኖሮ የኛ mind ምን ይሆን ነበር ብዬ ሁልጊዜ ለራሴ ቁጭ ብዬ አስባለሁ። I'm sure ይፈነዳል። እሱ ግን እንዳይሆን የሚያደርግ የአእምሮ አካል ደግሞ አለ። ስለዚህ ያቺ reticular activity system የምትባለው የ mind ኣችን part ስሜታዊ አድርጎውን ውስጣችን የተቀመጠውን ሀሳብ ብቻ እንደ memory ታስቀምጠዋለች። ሌላውን በሙሉ ግን አውጥታ ነው የምጥለው፣ እንደ trash ነው። ስለዚህ conscious ሆኜ የማስቀምጠው የነበረው ነገር ምንድን ነው ብዬ እንድፈትሽ ነው ያደረገኝ። እሱም በመፈተሽ ውስጥ ግን ያገኘሁት ነገር ምንድን ነው? በጣም በጣም ብዙ ሕጸጾች ቁጭ ብዬ ጻፍኳቸው። ከዛ በኋላ እነሱን ለማሸነፍ ምንድን ነው ማድረግ ያለብኝ ብዬ አሰብኩኝ። ለነሱ positive የሆነውን ነገር መውሰድ ነው።
ስለዚህ positive በማድረግ ውስጥ ራሴን ፕሮግራም ማድረግ ጀመርኩኝ ማለት ነው። ስለዚህ consciousness ኤን የጨመርኩት more ወደ awareness level እንድመለስ። ከዛም አሁን ዶክተር አድጉም እንዳሉት በሌም እንዳለው ሁሉም ነገር ለካ መሰረቱ ፈጣሪ ነው፣ እግዚአብሔር ነው። ወደ እሱም ስንመለስ ደግሞ የእውነት በእኛ ውስጥ ያለው ያ እስትንፋስ እኛን የፈጠረን እስከሆነ ድረስ ወደ እሱ ስንመለስ የመኖራችንን ምክንያት የተፈጠርንለትንም ምክንያት እያስተካከለልን ወደ ትክክለኛው መስመር እንድንመለስ ያደርገናል። እና እኔ ጋርም የገጠመኝ experience እሱ ነው። ወደ እግዚአብሔር ቤት ስቀርብ እግዚአብሔር ወደ እኔ መቅረብ ጀመረ። ለካ በፊት እግዚአብሔር ሩቅ ቦታ ነበር ማስበው የነበረው፣ ለካ በእኔ ውስጥ ነው ያለው። ስለዚህ ወደ እሱ ስቀርብ መንገዶቹን እየመራኝ ወደ ትክክለኛው መንገድ መምጣት ጀመርኩኝ ማለት ነው። So ምንድነው happen ያደረገው ነገር? የመጀመሪያ ከባህሪ ጀምሮ መለወጥ ጀመርኩኝ። በስራ ድሮ በጣም ብዙ effort ማደርግባቸው የነበሩ ነገሮች፣ በጣም በጣም ትልቁን እውቀት ደግሞ የሰጠን አሼ እሱ ነው። በጣም አላስፈላጊ effort የምናፈስባቸው ቦታዎች አሉ። Which is እኛ ሰዎች ሆነን በእኛ consciousness ከፈጣሪ ጋር የምንገዳደረው ነገር አለ። ሁልጊዜ እሱ ማድረግ የሚገባውን ነገር ወይ እሱ ራሱ በምክንያት የፈጠረው ነገር ላይ እኛ ጣልቃ እንገባለን፣ ወይ በስራው ጣልቃ እንገባለን። ከስራውና ከሱ መስመር ግን ወጣ ስንል flow በእኛ ውስጥ እንደፈለገ መሆን ሲጀምር ነገሮች መሳካት ይጀምሩ። ከዛ በፊት በጣም ብዙ effort አውጥቼባቸው ብያቸው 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 ያልተሳኩ ነገሮች በሚገርም ሁኔታ just እኔ የሚጠበቅብኝን ስራና ነገሮች ላይ ብቻ focus አድርጌ ሌላውን ነገር ለሱ ስለቅለት ግን ብዙ ነገሮች መፈጠር ጀመሩ። Even በጣም ትላልቅ የሚባሉ ፕሮጀክቶችን እስከ ማሸነፍ ደረጃ ደረሰ። ትላልቅ የሚባሉ ፕሮጀክቶችንም በባህሪም በ relationship ም ሁሉም ቦታ ተስተካከለ። ስለዚህ አሁን ጥያቄው የተቀየረው ማን ነው ነው። ስለዚህ እኔ የቀየርኩት ወይ ደግሞ በመቀየር process ላይ ያለሁት በውስጥ በኩል ያለውን የኔን ምስል ነው። ዶክተር አድጉ ቅድም ሲያስረዱት እንደነበረው ነው። በውስጥ በኩል የራሴን ማንነትና ምስሌን እያስተካከልኩኝ ስመጣ ግን በውጭ በኩል ያለውን ውጤት እየተስተካከለ መምጣት ጀመረ። በጣም ሩቅ ሲመስሉኝ የነበሩ ፕሮጀክቶች በራሳቸው ጊዜ ምንም effort ሳላደርግባቸው እየተሳኩ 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 መምጣት ጀመሩ። ስለዚህ finally የተረዳውን ነገር ምንድን ነው? ለዛ ነገር ያንን ኃላፊነት ወይ ያንን ስኬት ለመቀበል የሚያስችለን ትከሻ ከሌለን ፈጣሪ ያንን ነገር ሊገልጠው አይችልም። ወይ ደግሞ እኛ በውስጣችን መቀየር ያለበትን ነገር ሳንቀይር ያንን ነገር ማግኘት እንደማንችል ነው የተረዳው። ስለዚህ ያንን መሸከም የሚያስችል ትከሻ ስናገኝ በእኛ ውስጥ ያ ነገር መቀየርና መለወጥ ይጀምራል። ይህንን ነው እኔ በትልቁ የተረዳው።
በጣም ዶክተር፣ ወደ ዶክተር ስንመጣ የ relationship ጋር እና ከሰው ጋር ያለ ግንኙነት እያንዳንዱ ላይ ቅድም እንዳልክ ውሃ ቀጠነ ብዬ እናደድ ነበር ብለህ ያነሳው ነገር ነበር። እና ምናልባት ቤተሰብ ጋር ይፈጠር የነበረውን ችግር አንተ መለወጥ ስትጀምር ሄደህ ማናገር ጀመርክ ወይስ በምን መንገድ ነው መፈታት የጀመረው?
በነገራችን የፌስቡክ profile ኤ "I'm responsible" ነው የሚለው።
የሚገርም ነው።
እኔ በህይወቴ ለሚፈጠረው ነገር responsibility እኔ ነኝ የምወስደው። በህይወቴ ውስጥ ለሚገጥመኝ ማንኛውም ነገር ተጠያቂነቱ እኔ ነኝ ብዬ ነው የምወስደው። That's very important። ይሄ ቀላል paradigm shift እንዳይመስል።
ትክክል።
ድሮ ጣቴን ወደ ሌላ ነበር የሚያተኩረው። አሁን ግን ጣቴ ወደ ራሴ። That's very important። ስለዚህ በህይወቴ ለሚከሰተው ነገር እኔ ነኝ ምክንያቱ የሚለው ነገር ቀላል ነገር እንዳይመስል። እኔ ከአሸናፊ የተማርኩት፣ በነገራችን ላይ በዚህ አጋጣሚ እኔ መንፈሳዊ የሆኑ ሰዎች፣ ቤተክርስቲያን የሚሄዱ ሰዎች እኔ ይህን ትምህርት ቢማሩ በጣም እመክራቸዋለሁ። መጽሐፍ ቅዱስ በብርሃን ብርሃን እናያለን ተብሎ እንደተጻፈ እኔ በአሼ ብርሃን የበለጠ ያንን ብርሃን ነው የበራልኝ። That's very important። እኔ ምንድን ነው መሰለ፣ horizontal relationship ከሰው ጋር ያለ የግንኙነት ብቻ አይደለም የተስተካከለው፣ vertical relationship ጭምር ነው። ከፈጣሪም ጭምር ያለኝን relationship ነው የተስተካከለው። That's very important። በዚህ ምክንያት እኔ ጤንነቴ ተፈወሰ፣ relationship ተፈወሰ። እሱ ብቻ ሳይሆን financially የነበረኝን ችግር ተፈታ። እኔ እነዚህ by product ናቸው፣ ውጤት ሆኖ ነው የተገለጡት። እኔ ከፈጣሪ ጋር ስታረቅ ከራሴ ጋር ስታረቅ ነገሮች ሁሉ መስተካከል ጀመሩ። እና ምን ልልህ ፈልጌ ነው፣ እኔ አሁን እኔ blame የማደርገው ሰው የለኝም በዘመኔ በምንም ተአምር። በነገራችን ላይ ከኔ ጋር መጣላት አትችልም ከዚህ በኋላ አንተም ራስህ በምንም ተአምር ማንም ሰው ከኔ ጋር መጣላት አይችልም። ምክንያቱም በፍጹም የማንኛውም ነገር ውጤት እኔ ነኝ ብዬ ነው የምወስደው። በቃ አሁን አንድ ሰው ከጠላኝም አይ እኔ ጋር የሆነ pattern አለ ብዬ ነው የምወስደው። That's very important።
Mirror ነው የምታየው።
That's it, very important። እኔ እሱን መልካም ነገሩ ብቻ ሳይሆን ክፉ ውጤቱም ከኔ ነው የመነጨ ብዬ ነው የምወስደው። ስለዚህ ማንም target አላደርግም። እኔ መከራውን የማበላው ሀድጉን ብቻ ነው። በእጄ ላይ ያለው አንድ ፕሮጀክት ነው፣ እሱም ሀድጉ ነው። That's it። ስለዚህ እኔ የምደበድበው የምቀጠቅጠው ሀድጉ ነው። ድሮ ግን ምን ነበረ? ጠቅላላ blame shift ነበረ የማደርገው። በነገራችን በየቤተ ክርስቲያኑ ሰባኪዎች ይሰብካሉ። ምን ልል ፈልጌ ነው፣ አብዛኛዎቹ ግን ያልኖሩትን ነው የሚሰብኩት። That's very important። እኔ እውነቴን ነው የምነግርህ። እኛ ራሳችንን ለውጠን ለህዝቡ display ብናደርግ ብዙ ሰው ይቀየራል ብዬ ነው። ብዙ ሰዎች እኛ ራሳችንን ቃሉ ሳይለውጠን ነው ሌሎቹ እንዲለውጣቸው ቃሉን የምንሰብከው እና ይሄ ትክክል አይመስለኝም። እኛ ቃሉ በትክክል በእኛ ላይ መስራት ሲጀምር ሌሎቹ ደግሞ ይለወጣሉ ብዬ ነው የምወስደው። እና እኔ በውስጤ ህዝብ ነበር የሚኖረው አይደለም የሚለው አሼ። እኔ አሁን መዓት ህዝብ ነበር። አባቴ እኔ ውስጥ ሆኖ ይኖር ነበረ። እናቴ እኔ ውስጥ ሆና ትኖር ነበረ። አሁን ግን ራሴ ነኝ የምኖረው እና ይህን ነው ለማለት የፈለኩት። እና ብዙ ነገር ነው የሆነልኝ። ከሆነልኝ ጥቂቱ እሱ ነው። ጤንነቴ አሁን ተስተካክሏል። ቅድም እንደነገርኩ ከሰው ጋር ያለ relationship ተፈውሰዋል። Financially ያገኘሁት ነፃነት ቀላል ነገር አይደለም እና ሰላም አለኝ። እንደ ወንዝ የሚፈስ ሰላም፣ በሁኔታዎች የተመሰረተ ሰላም ሳይሆን ሁኔታዎቹ እንኳን ዝብርቅርቅ ቢል በውስጥ የሰላም የነገሰ አለ እና ይህን ለማለት ፈልጌ ነው።
ኃላፊነትም ቀላል እኮ አይደለም። ስራ ቦታ ራሱ አይደለ? እሱም ተፈታ ማለት እኮ ነው።
ተፈታ። ቅድም እንደነገርኩ እኮ አውሬው ተያዘ።
አዎ፣ በጣም የሚገርም አገላለጽ ነው። እስኪ ወደ በሌ ደግሞ እንመጣለን።
እኔም እዚሁ ላይ ቅድም ሳልገልጽ ያለፍኩት ነገር ምንድን ነው? በፊት ቅር ያሰኘኋቸው ጓደኞች ነበሩ። እንግዲህ እነሱ ያሰኙኝ ነበር የሚመስለኝ ለካ። ከዛ ያላገኘኋቸው ከሀገር ውስጥ የወጡ ካልሆነ በስተቀር ሀገር ውስጥ ያሉትን በሙሉ ምናልባት በዚህ አጋጣሚ ይህንን ፕሮግራም አጋጣሚ ሆኖ ቢያዩት ሊያመሰግኑ ራሳቸውን ይችላሉ፣ እኔን አይደለም። እኔ ግን አጥፍቼ ነበረ። ምክንያቱም አስቀይመውኛል ብዬ ነበር የተውኳቸው፣ እንዳትደውሉ፣ እንዳታገኙኝ። የሚገርማችሁ ሳስብ ሁሉ ስለነሱ ያመኝ ነበር። ግን ያን ነገር ሁሉ ትቼ መጀመሪያ ራሴ እንደሆንኩ ጥፋተኛውን አውቄ፣ የሚገርም ነገር ነው። አሁን እነዚህ ሁለት ሰዎች አጠገብ የሚናገሩ ሰዎች፣ አዎ፣ አንደኛው እንዲሁም ታዲያ ለምን ነበረ እንደዛ እንዳላይ ብሎ ምንድን ነው ሊታይ እንኳን ያልፈለከው ሲል፣ አይ በቃ እንዴ አልኩት።
ችግሩ በለጠ ሆኖ አገኘው።
ሬገን ያኔ የእንትኖች ጦርነት ነበረ፣ የ Cold War የቀዝቃዛው ጦርነት ዘመን፣ ኮሚኒስቶች እና ህፃናት አንድ ናቸው አለ። ለምን አለ። የእነሱ ያልሆንን ነገር በሙሉ ስጡኝ ብለው ካልሰጧቸው ያለቅሳሉ። ስለዚህ እኔም ህፃን ነበርኩ ማለት ነው። ጥፋቱ የኔ ነበረ። እስከዛሬ ዝም ብዬ ደግሞ አላቅም። አኩርፌ በመቅረቴ ህፃን ልጅ ስለነበርኩ ነው። አሁን ግን ትንሽ ያደግኩ ይመስለኝና ይቅርታ አድርግልኝ ነው ያልኩት። አሁንና ይሄ የጋራ ነገር መሰለኝ፣ አላቅም አንተ ውስጥ ምን እንዳለ አላቅም።
ትክክል።
ሌላው እኔ ምናልባት በደንብ ያልተናገርኩት ነገር ቢኖር እኔ ቅድም እንዳልኳችሁ እኔ ያለ አባት ነው ያደግኩት። አንድ ቀን እንደዚሁ ሲያስተምር አሸናፊ እኔ አለ ልጆች አባቶቻቸው የኔ ልጅ አይዞህ ጎበዝ በርታ እያሉ ከህፃነት ጀምሮ ካሳደጉት ያ ልጅ ሁሌም ቀና ብሎ የሚያየው አባቱን ብቻ ሳይሆን ፈጣሪውንም ጭምር ነው። ስለዚህ እኔ ቅድም እንዳልኳችሁ እንኳን አባት አልኖረኝ እንዳልኩት ሁሉ ያለ አባት በማደጌ እምነቴ በጣም የሳሳ ነበረ። ይሄን ነገር የተናገረለት ግን ፈጣሪ ወደ አንተ መጥቻለሁ ይቅር በለኝ ነው ያልኩት ለራሴ። እና ብዙ ጊዜ ምክንያት እንፈልጋለን ለእያንዳንዱ ምክንያት ስል blame ሳይሆን reason ነው የሚለው። እና ለእኔ ለካ የነበረው ምክንያት ይሄኛው ነበር፣ ይሄኛው አሳጥቶ ነበር። አሁን የኔ ልጆች የሚገርማችሁ ነገር ከኔ በላይ አማኞች ናቸው። ምክንያቱም እናታቸው በጣም ጠንካራ አማኝ ነች። ትምህርት ቤት 1 ሰዓት ተነሱና ውጡ ብትላቸው ጦርነት ነው የሚነሳው። ቅዳሜና እሑድ ግን መቁረብ አለ ከተባሉ ጠዋት 11 ሰዓት ቀድመው ከእናታቸው ተነስተው ወደ ቤተክርስቲያን ይሄዳሉ። እና በ relationship ውስጥ የጎደለው ነገር የሚሟላበት አይነት ነገር ነው በሁለት ጥንዶች መካከል። ይሄኛውን ነገር ለልጆቻችን ባለቤቴ ሰጥታቸዋለች እና እኔ በጣም አመስጋኝ ነው እና እኔም እንደዛው በጣም በትግል በትግል ነው። ምክንያቱም እኔ አላቅም እንግዲህ ዶክተር አድጉ በእድሜ ልንቀራረብ እንችላለን። በአብዮቱ ዘመን ነበር የነበር ነው እና ይሄ ማርክሲስት ሌኒኒስት ፍልስፍና ምናምን ዳይሌክቲካዊ ምናምን ነገር ዝባዝንኬ የሚባሉ ነገሮች ነበሩና ከእምነት በጣም ያርቁ የነበሩ ነገሮች ናቸው በጣም። እና ያ ነገር ጎድቶኛል። እኔንም ብቻ ሳይሆን በእኔ እድሜ የነበሩ ሰዎች ወይም ጓደኞቼ ይሄ atheist እንደሚባለው አይነት ነገሮች ሆነን ነበር። እና ግን ጥፋት ነው፣ ክስረት ነው። ክስረት ማለት ነግዶ ማትረፍ ሳይሆን ለህይወት ክስረት ነው ያ። እና ይህንንም ነገር መልሶልኛል አሸናፊ።
የሚገርም ነው።
እኔ ምናልባት እንደዚህ record ቢደረግ ኖሮ ከ10 ዓመት በፊት ምናምን ነገር ሳወራ ወይ ስናገር በጣም በፍጥነት ቶሎ ቶሎ የቸኮለ በቃ ልክ ኧረ አውቶቡስ ሞላ ወይ አውሮፕላን ሞላ የተባልክ አይነት ሰው ነበርኩ። ለማዳመጥም ጊዜ የለኝም ነበር። ቶሎ ቶሎ ማውራት እኔ አየር time ኡ ጊዜውን በሙሉ እኔ መያዝ ነበር የምፈልግ እና ሁለመናዬ አፍ ነበረ ወይ ምላስ ነበረ። ጆሮ የሆንኩት ግን አሁን ነው። ማዳመጥም አዳምጬም በደንብ ሰልቄም ድጋሚ ማውራት የቻልኩት ሕፃን ልጅ አሁን ማውራት ቻለ አይባልም። እኔም እንደዛ ነው የሆንኩት።
እና በጣም articulate አድርገህ እኮ ነው የምትናገረው። በደንብ ማለት አለመስማት አይቻልም። አንተ ይህን ያክል impact ኦች እየተፈጠሩ ነው ማለት ነው።
Thank you።
የሚገርም አንድ ቤተሰብ እንግዲህ አንድ ሰው አንድ አይደለም አይደል? አሁን የበሌ ቤተሰብ አለ፣ ሁለት መንገድ ላይ ሆኖ ነበረ፣ ወይ መበላሸት ወይ መቅናት። ከዛ ኃላፊነቱ ዶክተር እንዳለው ኃላፊነቱ ሌሎች አይደሉም እኔ ነኝ የሚል እምነት ብቻ በመስራት ቤተሰብን ታደግክ ማለት ነው። ዶክተርም ልክ እንደዛው ማለት ነው። አሁን በቃ አውሬው ተያዘ አለ፣ የሚያዘው ደግሞ በራስ ነው። ስለዚህ ሁሉም ሰው ለካ የራሱን መስቀል ተሸክሞ ነው የሚዞረው። ደግሞ ለላም እኮ ቀንዱ አይከብዳትም። ስለዚህ ለእኛም እኮ ማናሳብብ ከሆነ ለእኛ እኛ አይከብደንም ማለት ነው።
I think እኔ አሁን በጣም important ሌላ point ደግሞ አሼ የሰጠን እይታ የሚባል ነገር፣ እኔ ብቻ ብለን የምንመለከት ከሆነ ሁልጊዜ በእኛ አጥር ውስጥ ነው የምንታጠረው። አሁን ሲነሳ የነበረው ነገር አዎ። ስለዚህ ሁልጊዜ ከዛ ሰው perspective ነው መመልከት የሚሰጠው ትልቅ wisdom አለ። በተለይ እኔ በጣም ያገኘው ትልቅ wisdom ብዬ የምመለከት ሁሉንም ነገሮች በመጡልኝ ልክ በእኔ አይምሮ ውስጥ process አድርጌ ውሳኔ ከወሰንኩባቸው ምናልባት ያ ውሳኔ bias ሊያደርግ ይችላል፣ ያው ከ ego የሚነሳ ነገር ስለሆነ ማለት ነው። ስለዚህ ምንም ነገር ስመለከት የመጀመሪያ ወደ እኔ የሚመጡ ሀሳቦች በሙሉ okay እሱ እኮ እንዲህ አስቦ ሊሆን ይችላል በማለት እኔ ጋር የሚኖረውን ክብደት መቀነስ ችያለሁ። አንዳንድ ጊዜ ብዙ ሸክሞች ነው ተሸክመን የምንዞረው። እኔ በመሰለኝ በመሰለኝ ገና ለገና በመሰለኝ በሚል ራሴ ላይ በጣም ብዙ ጫና ጭኜ ከሚሄድ ያ ሰው የሆነ ነገር ሲናገር ወይ ሲያደርግ ምን አስቦ ነው ብዬ ከሱ perspective የእሱን እውነታ ለመረዳት መሞከር በጣም ትልቅ wisdom ሰጥቶኛል። ቅድምም በሌ እንዳነሳው የኤካርት መጽሐፎች ላይ ደስ ከሚለኝ ነገር መውደድ ማለት ይላል ራስን በሌላ ሰው ውስጥ ወይ ደግሞ በሌላ አካል ውስጥ ማግኘት ነው። ሰው ብቻ አይደለም፣ እንስሳም ሊሆን ይችላል፣ እጽዋትም ሊሆን ይችላል።
ግን አንተ ለራስህ የምትሰጠው ፍቅርና አክብሮት፣ መጀመሪያ ሲጀመር ፍቅር ማለት ራስን በደንብ መውደድ ስለሆነ ብዬ ስለማምን፣ ራሱን በደንብ ያልወደደ ሰው ለሌላ ሰው ማካፈል አይችልም። በጣም ትልቅ ትልቅ point ደግሞ ያገኘሁት ካሼ ይህንን ነው። መጀመሪያ ራሴን መውደድ፣ ከዛ ራሴን እንደምወደው በሌላ ሰው ውስጥ ራሴን ማግኘት፣ ጎዳና ላይ ባለው ልጅ ውስጥም ራሴን ማግኘት፣ ያ ለእኔ ሰላም ይሰጠኛል። ይሄ ከወቀሳ ራሴን እያዳንኩኝ ቀኔን መዋል እጀምራለሁ። እና ራስን በሌላ ሰው ውስጥ መመልከት፣ ከሌላ ሰው እይታ መመልከት የሚለው point ም ራሱ በጣም important ነው።
ትክክል ትክክል። ስለዚህ እነዚህ ነገሮች ራሱ እንድታስበው ያደርግሃል ማለት ነው።
በጣም በጣም።
External ወደ ውጭ የምታወጣውን የነበረውን ነገር አሁን ከራስህ አንጻር ምናልባት እኮ እሱ እንደዚህ ያደረገው ወይም ደግሞ እንደዚህ ያደረገችው ምናልባት የሚል space መፍጠር ማለት ነው።
በጣም ይዘው አትሄድም። አሁን ብዙ ጊዜ ሰው የሚብሰለሰለው ራሱ ይጠይቃል፣ ራሱ ይመልሳል።
ትክክል።
ራሱ የሚመልሰው መልስ ግን ምናልባት ውስጡ ካላጠራው ማንነት ተነስቶ ነው።
ትክክል። ከራሱ ውስጥ ነው።
ከራሱ ውስጥ ነው መልሱን የሚያገኘው። Instead ግን ሊሆን ይችላል ብሎ የሆነ በመላምት Space ቢፈጥር ግን ከዛን ጊዜ ጀምሮ ከውስጣችን የሆነ ነገር ሲቀል ይሰማናል።
Space መፍጠር። ትክክል ነው። በእርጋታ መኖርም ከዛ ነው የሚጀምረው።
በቃ።
እኔም experience ለማድረግ ሞክረው ነገር ስለሆነ ነው። አንዲት እናት ልጇን ጀርባውን ትመታዋለች። የሚያልፉ ሰዎች ምን ይሏታል? እቺ ጨካኝ፣ ለልጇ እንኳን ማትራራ። እናት ስትጠየቅ ግን ትን ብሎት እኮ ነው፣ ከትንታው ልታድነው ነው። ስለዚህ በዛ በኩል እኛ እንፈርዳለን እንጂ ምን እየተከናወነ እንደሆነ ያ ሰውዬ ነው የሚያውቀው። እና ራሳችን ጠይቀን ራሳችን መልሰን መልሱ ከኛ ውስጥ ነው የሚወጣው። እኛው ደግሞ መጀመሪያ ከሰራነው ፕሮግራም እና ከዛ የተነሳ በጣም ብዙ ነገሮች እናበላሻለን። ግን ትልቁ ነገር፣ ትልቁ አሁን ሁላችሁም ስታወሩ ስሰማ ትልቁ መጠቅለያ ራሳችንን መቀየር ስንጀምር ዓለማችን ተቀየረ አይደለ? እና ትልቁም ደግሞ ትምህርት ማንኛውም ሰው ማግኘት ያለበት ደግሞ እሱ ነው። ይሄ እኔም እንደማቅ ብዙ ነገር እንደማቅ ሰው ነበር ራሴ የማስበው። ማንበብ ምናምን ስለምወድ በእኔ ቤት ጨርሼ ቁጭ ያልኩ ሰው ማለት ምን እማራለሁ ብዬ ማለት ነው።
Graduate አድርጎ።
Graduate አድርጌ። ከዛ ግን ልክ ከአሼ ጋር እንዲሁ መገናኘት፣ ትምህርቱ መውሰድ ምናምን ስጀምር በጣም ብዙ ነገሮችን እየቀየርኩ ያለሁት፣ በጣም ብዙ ነገሮችን እየቀየርኩ ያለሁት። ቅድም እንዳልከው የኃላፊነቱ ጉዳይ አለ። አንድን ነገር እናውቃለን ማለት መረጃው አለን ማለት ብቻ ነው። ስለዚህ ብዙ ነገሮች ላይ አግበስብሼ አነብ ስለነበረ ስለ ሁሉም ነገር እተች ነበር። ስለ ሁሉም ፖለቲካ ብታነሳልኝ ስላነበብኩኝ እንዲህ እኮ ስለሆነ ነው ብዬ በደንብ ነበር የምተቸው። ለካ የእኔ portion አይደለም እሱ። እኔ የግል ህይወት አለኝ የተሰጠኝ ኃላፊነት የምወስድበት እኔ የሚባል። እና ወደ ራሴ መመልከት ስጀምር ከዛ በኋላ ከባድ ከባድ የሚመስሉ ውሳኔዎች ራሱ ስራ ላይ፣ ስራዬ ላይ ራሱ መወስናቸው። ምክንያቱም አሁን የሚኖረው ያሬድ የበፊቱ ያሬድ የሚቀጥል ከሆነ የሚያመጣው ውጤት ይታወቃል። ስለዚህ እዚህ ጋር የምለውጠው ደግሞ ያሬድ ወይም እየተለወጠ ያለው ያሬድ ከመጣን እንግዲህ አሁን ወደዚህ ምድር መተናል አይደለ? ስንመጣ የሆነ ነገር ተሰጥቶን የመጣ ነው፣ ቁጥር ብቻ አይደለም። እንደዛ እንደሆንኩኝ ስረዳ ሳልሞት የሆነ ነገር ማድረግ አለብኝ፣ የሆነ ጥቅም መስጠት አለብኝ የሚለውን ነገር ላይ ለመስራት መንቀሳቀስ እንድጀምር አድርጎኛልና ሙሉ ለሙሉ የህልም ለውጥ እንዳደረግ ነው ያደረገኝ። ያገኘሁት ትምህርት ተምረን እኔ እንኳን እኔን አውቃለሁ ብዬ ማስበውን፣ ህልሜ ይሄ ነው ብዬ ማስበውን ህልም መልሼ rewrite እንዳደረግ ነው ያደረገኝ። ለምን ለካ ህልሜ ምለው ስራው አይደለም፣ ስራው tool ነው። የትኛውም ስራ እኮ tool ነው፣ የምናገለግልበት መሳሪያ ነው። ለካ በዛ ስራ ምን ነበር እያደረኩ የነበረው ብዬ ሳስብ pattern ን እያገኘሁት መጣሁ። እና መቼም Impact Seminar ላይ መጥቶ ማይነካ እና ማይለወጥ ሰው ብዙ አለ ማለት አይቻልም። ቢያንስ የሆነ አይነት ዘር ተዘርቶበት ይሄዳል። ከዛ እየተለወጠ ይሄዳል። ቅድም ደግሞ በሌ ሲያነሳ እንደነበረው ከፈጣሪ ጋር የምትተሳሰርበት፣ ፈጣሪን experience የምታደርግበት አይነት ነው። እና በጣም በጣም ደሱ ደግሞ ሙሉ እኮ ነው የሚያደርገው አይደል? ሙሉ ነው የሚያደርገው እንደዚህ አይነት experience ማለት። እንግዲህ ማወቅና ቅድም በላይ ሲያነሳው እንደነበረው ከካሜራው በፊት ማወቅ experience ካልሆነ ማወቅ አይደለም ሲል ነበር። Experience ማይነካ ከሆነ ማወቅ አይደለም እያለ ነበር። እና እሱን እንድናውቀው የሚያደርገን ማለት ነው። ከእውቀት ያለፈ experience እንድናደርገው ነው የሚያደርገን ማለት ነው። ለመቼም ልክ እንደዚህ እየተሰባሰብን የ Impact እንግዲህ እኮ ሁላችንም በጣም እየተዋደድን እንደ ቤተሰብም እየሆንን ምናምን ነው እየተመጣ ያለው። እና ሁላችንም እንደዚህ ሶስት አራት እንደዚህ ያልን የምነጋገር ቢሆን በጣም ታምር ነው እኮ የሚወጣው ሁሌ። አሁን የዶክተር ልጅ ባለፈው አላወቅኩም ነበር በነገራችን ዶክተር ያንተ ልጅ መሆኗ እና እንዴት ያለ አባት ቢያሳድጋት ነው። እኔ አሁን ከአባቴ እኔን ካሳደገኝ አስተዳደግ የተነሳ አለች ተስፋ መቁረጥ አልችልም አለች። ማለት ተስፋ ልቁረጥም ብል አይሆንልኝም። ለምን? አባቷ ያሳደጋት አስተዳደግ አለ። አባቷ የሚነግራትና የምታየው ነገር አለ። ይሄ ማለት ከዛ በፊትም ጥረቱን ታያለች ማለት ነው። ሊያረግ እንድትሆንለት ወይም እንዲሆኑለት ልጆቹ የሚፈልጉትን ነገር አሁን የዶክተር ልጅ በሚቀጥሉት የሆኑ ጊዜያት የሆነ ታምር የምትሰራ ምናቃት ብዙ ኢትዮጵያዊ የሚያውቃት ልጅ እየሰራ ነው ማለት ነው። እየኮተኮተ ምን በማድረግ ነው ግን ሲባል ራሱ ብቻ ላይ በመስራት። እና በጣም የሚደንቅ ነገር ነው።
ያነበብከው ነገር እስካልተገበርከው ድረስ አወቅከው አይባልም። That's very important። አንድ አባባል አለ፣ "Knowledge without experience is philosophy" ይላሉ። ፍልስፍና experience ካላደረግከው ምንም። እንደገና "Experience without knowledge is ignorance" ነው ይላሉ። Knowledge plus experience ግን wisdom ነው ይላሉ። That's very important። Wisdom የሚባለው ያወቅከውን ስትተገብረው። እኔ አሼ ያደረገኝ እኔን ብትጠይቁኝ የተግባር ሰው ያነበብኩትን እንድኖር ነው ያደረገኝ። That's very important። ድሮ አነባለሁ፣ አውቃለሁ intellectually ግን አልተገብረው። ለምሳሌ አሁን ያመናችሁትን እንደተቀበላችሁ ቁጠሩ ይላል አይደለም?
መጽሐፍ።
Exactly። በአባባል ደረጃ አውቀዋለሁ እንጂ በ experience ደረጃ አላውቀውም ነበር። ወደ አሸናፊ ከመጣሁ በኋላ ነው ይሄንን በተግባር experience ማድረግ ጀመርኩ። በነገራችን በህይወቴ ላይ impact የፈጠሩብኝ በዘመኔ ሁለት ሰዎች ናቸው። አንደኛው በ180 ዲግሪ እንድዞር ያደረገኝ ምናልባት የምታውቁት ሊሆን ይችላል፣ የመጽሐፍ ቅዱስ አስተማሪ ነው፣ ማሙሻ ፋንታ ነው። ሁለተኛ ሰው አሸናፊ ታየ ነው። That's very important። በህይወቴ impact የፈጠረብኝ ያነበብኩትን እንድኖር ያደረገኝ ማንም ሳይሆን ሀድጉን ብቻና ብቻ እንድለውጥ target እንዳደርግ ያስተማረኝ። በነገራችን ከትምህርቱ ውጭም አሸናፊ መንፈሳዊ ሰው እንደሆነ ሰው አያውቅም። He's very spiritual።
ትክክል።
ይሄ በጣም መንፈሳዊና በሃይማኖት ተኮትኩቶ ያደገ ሰው እንደሆነ ይናገራል። ደግሞ ሲኖርም እናያለን በተግባርና ምን ለማለት ፈልጌ ነው፣ እውቀት በለጠ እንዳለው ስላነበብክ አወቅክ ማለት አይደለም። That's very important። ያልተገበርከው እውቀት አይጠቅምም። መጽሐፍ ቅዱስም እኮ የሰሙት ቃል ከሰሚዎች ጋር ስላልተዋሃደ አልጠቀማቸውም ይላል። That's very important። ምን ዋጋ አለው? ብዙ ሰዎች እኮ አንዳንዱ እኮ ስለ ካንሰር ስለ በሽታ እያስተማረ ሲጋራ የሚያጨስ አለ አይደለ? Exactly። እንደዚህ አይነት ነገር ነውና እኔ አሸናፊን ታየ እኔ በጣም ላመሰግነው እፈልጋለሁ። እና አሸናፊን ባላገኝ ኑሮ ህይወቴ ምን ይሆን ነበር ስል mess በቃ እኔ ምን አይነት ህይወት ነበረ የምገፋው ብዬ ሳስብ ዝም ብዬ በቃ የሚታየኝ ጨለማ ነው። ስለዚህ እኔ እንደ እግዚአብሔር ስጦታ ነው የምቆጥረው አሸናፊ። ስለዚህ ብዙዎቹ መጥተው እንዲማሩ እንዲፈወሱ እኔ እመክራለሁ። እውነቴን ነው። ይሄ ሰው በህይወት እያለ አግኝተውት እንዲማሩ እመክራለሁ።
ትክክል።
እና በጣም ላመሰግን እፈልጋለሁ።
ውይ በጣም በጣም አሪፍ። እስኪ ዳጊም ወደ ምስጋና እየጠቀለል ነው እንድንሄድ።
ያው ትንሽ እኮ አሼን የምታመሰግንበት ቃል ታጣለህ። ግን በቃ አሼ ቅድም እንዳልኩ የሆነውን ያካፍልሃል፣ ያልሆነውን ያልተኖረውን አይነግርህም። የኖረውን በራሱ ማዕከል ውስጥ ያመጣውን ለውጥ ይሰጣል። እንዳለው ነው። እኔም ከዛ በፊት ምንድነው intellectually ብዙም አውቃለሁ ብዬ የማስበው ነገር ነበር። ለካ አውቃለሁ ማለትም ego መሆኑን አላውቅም የነበረው።
የመጀመሪያው ነገር ego፣ እኔ ብዙ ሰዎች በ conversation መሀል ego ተንጫጭቶ ነው፣ ego እንደዚህ፣ ego የሚመስለን የነበረው ሌላ ነገር ነው አይደል? በቃ ማንነት መሆኑን አናውቅም። Identity ነው በቃ፣ like ማንነትህ መሆኑን ረስተኸው ጭራሽ ከሌላ ሰው ያንን ነገር እንትን እያልክ እየወቀስክ እንድትኖር ያደርጋል። ያ ነው መጥፎ ነገር የ ego። እና እኔ እንዲሁም አንዳንድ የ ego ን መጥፎ ጎኑን ሳየው ከእርኩስ መንፈስ ጋርም አንዳንዴ ያመሳስለዋለሁ። ለእኔ ነው ግን አይ ነው ግን የእውነት የምትኖርበትን ዓለም ቆም ብለህ እንድትመለከት ነው የሚያደርጋሽ። ምንድነው ዝም ብለህ የሆነ ቦታ ራሴን ሳገኘው፣ እኔ ራሴን ያገኘሁት የሆነ ባዶ ሜዳ ላይ ብቻዬን ቆሜ ነገር አለ አይደለ? በቃ አውቃለሁ ብዬ የማስብ ሰው፣ እንደ ዶክተር አድጉ እኔም በ education ውስጥ እንግዲህ አስተምሬያለሁ ዩኒቨርሲቲ ውስጥ። በቃ ያ ነገር የሆነ ነገር እንትን የሚልህ ነገር ነበረ። እና የእውነት የመጀመሪያ ነገር ያደረግኩት ልክ አሼ ጋር ስገባ እና ምን ህይወት ምን ማለት እንደሆነች እና እግዚአብሔር የእውነት ምን ማለት እንደሆነ ሳቅ የመጀመሪያ እርምጃ ማስተማር ነው ያቆምኩት። ምክንያቱም አሁን በሌም እንዳለው ነው፣ የእኛ ሀገር ትምህርት ለእንትኑ ሳይሆን አንዳንዴ experience ያልተደረገ ነገር ስለሆነ መጀመሪያ ራሴን ማብቃት አለብኝ። በቃ ከዛ በፊት ብዙ ሰዎችን የመውቀሱን ነገር ታጠፋና ወደ ራስ ገብተህ ራስ ማዕከል ላይ ሁሉንም ነገር ጥንቅቅ አድርገህ ከዛ በኋላ መኖር ያለብህን ህይወት መኖር። የእውነት ስትኖር የነበርከው ህይወት እኮ ህይወት እንዳልሆነ የሚገባ ልክ በቃ አሼ ጋር ስትመጣ ነው። እኛ ከፈጣሪ ጋር attached ነኝ ብለህ ታስባለህ፣ ግን attached አይደለም፣ detached ነህ። Detached ነህ። በቃ እንደተባለው እኮ ነው። ጸሎትህም ከልብ አይደለም። በልብ ውስጥ ብዙ ቂምና ተንኮል እያሰብክ ሊሆን ይችላል። የተቀየምከው፣ ያዘንክበት፣ የተከፋበትን ሰው ይዘህ፣ ያን negative energy ይዘህ እግዚአብሔርን ትጠይቃለህ። ምኑ ጋር ትገናኛለህ? በጣም እኮ ግራ ነው የሚገባህ። እና የሚገርመው አሼ ጋር እንዲህ ነው እንዲህ ነው ብሎ አይደለም የሚነግርህ፣ collectively ነው የሚነግርህ። ግን በዛ ውስጥ ግን ራስን ቁጭ ብለህ evaluate ነው የምታደርገው። ስለዚህ የሆነ እንዳልኩ ቅድም ባዶ ሜዳ ላይ ብቻህን ቆመህ ነው ራስን የምታገኘው። ምንም የለህም ለካ። አውቃለሁ የምትለው ምን የምትለው በሙሉ ከዚህ ዓለም የተቀዳ እውቀት ነው። እሱ ደግሞ የትም አያደርስህም። Detached ሆነህ ነው ያለኸው እና በራሴ አውቃለሁ ብለህ ተኮፍሰህ ነው ያለው። እና ሰብሰብ እንድትል፣ ሁልጊዜ ወደ ፈጣሪ እንድትመለከት፣ ራስህን ዝቅ አድርገህ እንድትኖር፣ ዝቅ ካሉት ጋር ነው ፈጣሪም የሚገኘው ይላል ቃሉም ላይ መጽሐፋችንም ላይ ይላል። እና ዝቅ እንድትል ሁልጊዜ ራስህን ከፈጣሪ ጋር እያገናኘ በሱ መስመር ከሄድክ ሁሉም ነገር እንደሚስተካከል፣ የእውነት የፈጣሪ ሕልውና መኖር ራሱ ምን ማለት እንደሆነ ያወቁት እኔ for real አሼ ጋር ስመጣ። ከዛ በፊት አውቀዋለሁ ብዬ የማስበው ነገርና even ጸሎት ራሱ እንዴት እንደሚጸለይ ብዙዎቻችን እንትኑን አናውቀውምና።
ግን እኮ የሚያስተምረው የእምነት ትምህርት ሳይሆን ነው።
የእምነት ትምህርት ሳይሆን እኮ ነው። Exactly። በጣም እኮ የሚገርመው እሱን ነው።
ሳይንሱን ነው የሚያስተምረው።
ሳይንሱን ነው።
ግን ሳይንስና መንፈሳዊ ደግሞ እንደማይጣላ ያሳያል። በነገራችን እኔ professionally chemist ነኝ እና ምን ልል ፈልጌ ነው፣ ሳይንስና መንፈሳዊ ነገር እንደሚጣላ አድርጌ ነበር የምቆጥረው። ግን እኔ አሼ ጋር ስመጣ የበለጠ እንዳውም እንደሚታረቅ፣ አብሮ አንድ እንደሆነ ነው ያየሁት። እና እኔ እሱን ነው፣ እኔ አንድ ነገር ልንገር። እኔ በነገራችን አሼን ካገኘሁ በኋላ in every aspect በጣም successful ነኝ። In every aspect ነው የምልህ። በህይወት በጠቅላላ ባሉት dimension ኖች እኔ በጣም አሁን successful ነኝ። Financially ም ብትል፣ spiritually ም ብትል፣ በግንኙነትም ብትል፣ በማንኛውም አቅጣጫ አሁን successful ነኝ። ግን እሱን ካገኘሁ እኔ ተመልካቾች አሁን በዚህ አጋጣሚ መናገር የምፈልገው እኔ እውነቴን ነው፣ እሱን ማግኘት በአካል የማይችሉትን ዩቲዩብን ቢያዳምጡ፣ እሱን ማግኘት የሚችሉ ደግሞ መጥተው ቢማሩ እመክራለሁ። አሁን የምንናገረው ምስክርነት እውነት ይሁን ውሸት በተግባር ይፈትሹ። እውነት ነው ቢያገኙት እመርጣለሁ። እኔ ይሄ ሰው ለምድሪቱ እንደ ስጦታ እግዚአብሔር የሰጠን ሰው ነው ብዬ ነው የማስበውና ብንጠቀምበት እላለሁ። እና ህይወታችን ስለተቀየረ ነው እዚህ ምስክርነት እየሰጠን ያለ እንጂ ሌላ ነገር አይደለም። እና እኔ የሚያውቁኝ ሰዎች ምስክር ናቸው። አሸናፊን ከማግኘቴ በፊት የሚያውቁኝ ሰዎች እና አሸናፊ ካገኘው በኋላ የሚያውቁኝ ሰዎች entirely የተለየ ሀድጉ ነው የሚያውቁት። ስለዚህ ሀድጉን ቀይሮታል።
ስለዚህ እኔ እንደተቀየርኩ እናንተም ትቀየራላችሁ። መጥታችሁ ትምህርቱን ብትማሩ እኔ እጠይቃለሁ ለማለት ነው።
ህይወታችን ተለወጠ እንደዚህ የሚሉ ምስክርነቶች መዓት ነው ያሉት። እና እስኪ ሁላችንም ምናልባት እኔ ምንድን ነው የምለው፣
ቆይ ከመጠቅለል በፊት እኔ የምናገረው ነገር አለ።
እሺ።
በእርግጠኝነት ነው የምላችሁ እዚህ ጋር የተገናኘው ነው በአጋጣሚ አይደለም። እኔ ዛሬ የሆነ ዓመት አሸናፊን ሳገኘው እዚህ ጋር የሆነ ነገር ሊያደርግ እንደሚችል እኔ አውቄ አልነበረም፣ ግን ሆኗል። ስለዚህ ሰዎች ምናልባት እኛ just የሆነ ነገር ነው ጫር የምናደርግላቸው ወይ ትንሽ ነገር ነው አሁን እየነገርናቸው ያለ ነው። ምክንያቱም እያንዳንዱ ሰው ራሱ ነው ውስጡን ሊቀይር የሚገባውና ጤነኛ ሊሆን የሚችለው። ማንኛውም medical doctor የሆነ ሰው ከታመምክ በኋላ ወይ ከታመመች በኋላ ነው እንጂ የሚያድነው ከመታመሙ በፊት ሊያድናት አይችልም። ያም የሚታየውን አይነት ህመም ነው የሚያድነው። የአብዛኛው ሰው ችግር ግን የሚታይ አይነት ወይ ደግሞ medically treated ሊሆን የሚችል አይነት ህመም አይደለም። እኔ አሁን ጤነኛ ነኝ፣ እድሜ ልኬን በሙሉ ታምሜ አላውቅም። ግን ውስጤ የነበረው ያኛው በለጠ ብዙ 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 የተሰቃየና የታመመ ነበረ።
የነበረው ረብሻ።
አዎ፣ በጣም የተጎዳ። የሚገርማችሁ ነገር እኔ ልጅነቴን ብነግራችሁ እንዲሁ ለአደባባይ አይሆንም እንጂ በጣም የሚገርም ነው። አሁን እኔ ሳስበው ሁሉ በጣም ነው የሚዘገነኝ ልጅነቴ። እና ያ ልጅ ግን ለምን ነበር እንደዛ የነበረው? የሚገርመው ነገር ለምን እንደነበረ በቅርብ ነው ያወቅኩት። ለምን እንደነበረ ይህንኑ ነገር በመከተል ማለት ነው፣ የአሸናፊን ትምህርት መከተል ያንን ነገር የነበረውን ሰውዬ ሌላ የማይረባ ህይወት ውስጥ የነበረውን በለጠ እንዴት እንዲወጣ ያደረገው በአጋጣሚ አይደለም። ምናልባት ቅድም እንዳላችሁት ፈጣሪ ልኮት ሊሆን ይችላል። ለእናንተ ሳይሆን ለእኔ። እኔ እንዴት እንደተቀየርኩ እኔ ነኝ የማውቀው። እሱም ብቻ አይደለም የተገናኘ ነው፣ በአጋጣሚ አይደለም። እነዚህም ሰዎች አሁን ይህንን ፕሮግራም የሚያዩ ሰዎች ይመጣሉ። የሚመጡት እኛ አስገድደን ጎትተናቸው ወይ እኛን ቲዮ ስላዩ አይደለም። መምጣት ካለባቸው ይመጣሉ። የኔን የሚያክል ምንድን ነው እንደውም ችኮ መንቻኬ ነው የሚሉ ጓደኞች ከመካከላቸው ያለ አይመስለኝም። ግን ይኸው ራሴን ቀይሬያለሁ። እና የአሸናፊ ትምህርት ወይ ደግሞ የሚሰጠው ሴሚናር ማንኛውም አይነት ትምህርት ቤት ውስጥ የሚሰጥ ነገር አይደለም፣ ወይም በመንፈሳዊ ትምህርት ውስጥ የሚገኝ ነገር አይደለም። የራሱን የህይወት ተሞክሮ እሱ የህይወት ጫፍ ላይ ደርሶ እንዴት እንደተመለሰና ከዛ በኋላ ያሉትን ነገሮች ምን አድርጎ ነው የሚባለው ሰልቆ አዘጋጅቶ ነው ለእኛ የሰጠን። የትኛውም ቦታ የማይገኝ ትምህርትና የሚተገበር የህይወት መቀየሪያ ምን tool ነው ይሄ ትምህርት። ስለዚህ እያንዳንዱ ሰው መጥቶ ይሄንን ኮርስ ቢወስድ አትራፊ ብቻ ሳይሆን ለህይወቱ ተጠቃሚ ነው የሚሆነው።
በጣም አሪፍ፣ በጣም አሪፍ። ስለዚህ እንትን እያልን በነገራችን ላይ እያወራን ብናድር ራሱ የሚያልቅ የሚያልቅ አይደለም።
አይ ነው።
አዎ፣ በሰዓት ስለምንገደብ እና እዚህ ጋር ማቆም ስለሚኖርብን ነው። ውድ ተመልካቾቻችን፣ አድማጮቻችን፣ በምትከታተሉ በዩቲዩብም እንዲሁ ደግሞ ሴሚናራችን እየመጣችሁ የምትከታተሉ የ6 ሳምንት ሴሚናር በህዳር 12 ላይ እንጀምራለን። የ6 ሳምንት ተከታታይ ፕሮግራም ነው። ሰኞ ሰኞ ደግሞ Impact Seminar ብለን የተለያዩ ርዕሶች ላይ የምናቀርባቸው ትምህርቶች አሉ። ኑ እና አትርፋችሁም ተማሩ እና ተለወጡ። በነገራችን ላይ ትምህርት ወይም መማር ማለት ምህረት ማግኘት ማለት ነው፣ መፈወስ ማለት ነው መማር ራሱ። ስለዚህ አንድ ሰው ተማረ የሚባለው ከበሽታው ምህረት አገኘ፣ ካለማወቅ ምህረት አገኘ እንደማለት ስለሆነ ኑ ትጋበዛላችሁ ሁላችሁም እንድትማሩ። በጣም እናመሰግናችኋለን። ሰላም ሁኑልን።